አንድ ቀን የተወሰኑ ልጆችን ስታወራ አየኋት። ጎረቤት እና መነጽሯን ሳትለብስ እና እንድትለብሳቸው ስጠይቃት ወደ እኔ ወረወረቻቸው። እምቢ። በመጨረሻም ጓደኞች እያፈራው ነው። ጁን፣ በጣም እኮ ልትጎጂ ትችያለሽ። ሂጂልኝ ሶፊ። ከኔ አምልጣ ሮጠች እና አስፋልቱን መሻገር ጀመረች። መኪናው በጣም በፍጥነት እየመጣ ነበር እና ሊመታት አውቄዋለሁ። ሊይዛት ሮጥኩ፣ ግን አልፈጠንኩም ነበር። ግን ልክ ለመጥፎ ሁኔታ ስዘጋጅ አንድ ወንድ በድንገት ጁንን ጎተታት እና ከመኪናው አዳናት። እረፍት ተሰማኝ እና ጉልበቴ ቀልጦ ነበር። ልጁ ጁንን ከኔ ፊት አመጣት እና እጁን ሰጠኝ።
ግን ደህና ነሽ?
መልአክ ነህ እንዴ? ማለቴ ሰላም። ራሴን ሰበሰብኩና አመሰገንኩት ለእርዳታው። ስሙ ፊሊፕ ይባላል እና ጀግና ሰው ነው እስከ ዛሬ ካወቅኳቸው። አዲሱ ጎረቤታችን እና የእኛን ትምህርት ቤት ሊቀላቀል እንደ ድንገት ጓደኛማቾች ሆነ። Puzzle ኦች አንድ ላይ እንደሚገጣጠሙት አላ ምርጡ ክፍል። ከጁን ጋር ራሱ ተግባብቶ ነበር። ለእሷ መቼም ክፉ ሆኖ አያውቅም እና መነጽሮቿ ታዋቂ super hero ያስመስሏታል ይላል። እና 10ኛ ክፍል እያለሁ ፊሊፕ ፍቅረኛው እንደሆን ጠየቀኝ እና ከመብራት ፍጥነት ቀድሜ።